ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ቀውል ላሂ ዐዘ ወጀለ አን ፈርዓውን ወየዘረከ ወአሊሀተክ ወየዘረከ ወአሊሀተክ የሚለው የቁርአን አንቀጽና ወቀውሉሁ ፈቃለ አነ ረቡኩም ልአዕላ የሚለው ሁለቱ አንቀጾች ዛሂራቸው ተዓሩድ ነው፣ ይጋጫል። ይህን ነገር ጀምዕ ማድረጉም ቀላል ነው። አንደኛ ወየዘረከ ወአሊሀተክ አንተንና እንደዚሁም ደግሞ ጣዖትህን ይተዋል፣ ነቢዩላህ ሙሳን ፈልገውበት ማለት ነው የሚለው የቁርአን አንቀጽ ከአነ ረቡኩም አልአዕላ ከሚለው ጋር አይጋጭም። ምክንያቱም አነ ረቡኩም አልአዕላ የሚለውን አላህ ስብሓነሁ ወተዓላ በሌላ የቁርአን አንቀጽ ግልጽ አድርጎታል፣ ፍርዓውን ምን እንደፈለገበት። ይህ ነገር በምላሱ ብቻ የሆነ ነገር እንደሆነ ግልጽ ነው። ቢደሊል ቀውልላህ ዐዘ ወጀል ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ ፈንዙር ከይፈ ካነ ዓቂበቱል ሙፍሲዲን። እነዚህ ሰዎች በአላህ አንድነት አናምንም ብለው ጀሕድ ያደረጉት፣ ይህን ነገር አላምንም ብለው ያሉት ውስጣቸው እያወቀ ነው። ለዚህም ነው ፍርዓውን ወዚሩን ጠርቶ ሃማንን ابن لي صرحا ያለው፣ لعلي أطلع إلى إله موسى وأظنه كاذبا አለ። ውስጡ ያውቃል እሱ የእሱ ጌታ ከሰማይ ላይ ያለ እሱንም ሁሉንም የፈጠረ ጌታ እንዳለ ያውቃል። ለዚህም ነው ابن لي صرحا ያለው፣ ህንፃን ገንባልኝና ከፍ ያለ ግንባታን ገንባልኝና ወጥቼ ልመልከተው። لعلي أطلع إلى إله موسى وإني لأظنه كاذبا፣ እኔም እንደሚመስለኝ ወይም እንደማስበው ሚዋሽ ይመስለኛል ሙሳ፣ እስቲ ወጥቼ ልየው አለ። እንደዚሁም ደግሞ ነቢላህ ሙሳ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ለቀድ ዓሊምተ ማ አንዘለ ሃኡላእ ብለውታል። ለቀድ ዓሊምተ ኢስባት አደረጉ፣ በእርግጥ አውቀሃል ያን ነገር የነቢላህ ሙሳን ትእዛዛቶች ያወረደው ማን እንደሆነ በእርግጥ አውቀሃል፣ ያወረደው አውቀሃል እያለው። ይህንንም የሚያጠናከረልን ቅድም የጠቀስነው የቁርአን አንቀጽ ነው። ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም፣ ልቦቻቸው ይህን ነገር አሚን ብላ ትቀበላለች፣ እውነት ብለው ያምናሉ። ነገር ግን እያወቁ ነው የተኩራሩት። ዙልመን ወዑሉወን አይ ክብረን ወዒናደን፣ በዚህ አይነት መልኩ ይህን ነገር የመለሱት። ይህ ነገር ይህንን ተውጂህ የሚይዘው ምን የሚለውን ቅርአት ካቀራ ነው? ወየዘረከ ወአሊሀተክ፣ አንተንም ያንተንም ጣዖት ያኒ ይተዋል የሚለውን የቁርአን አንቀጽ፣ ይህንን ማዕና የሚያስይዘንን የቁርአን አንቀጽ በዚህ አይነት መልኩ ከቀራ ነው በዚህ ሪዋያ ሪዋየት ሐፍስ። ሌላው ደግሞ አህሉ ተፍሲር የጠቀሱት ነገር አለ። ይህም ምንድን ነው? ፍርዓውን ትንንሽ የሆኑ ጣዖቶች ነበሩት ለህዝቦቹ ያዘጋጃቸው። እነዚህ ነገሮች ተገዟቸው፣ እኔ የነሱ አምላክ ነኝ፣ የእናንተም የነሱም አምላክ እኔ ነኝ።
እነዚህን ነገሮች ግን ተገዟቸው ብሎ አዟቸው ነበር ይላሉ። ስለዚህ በዚህ አይነት መልኩ ከሆነ ግጭት የለም። እነዚህን ሁለት ማዕናዎች አሳልፈናል። ሌላው ደግሞ ሶስተኛው ነጥብ ደግሞ ምንድን ነው? ሌላ ቅራአ መኖሩ ነው። ምን የሚል ቅራአ? ወየዘረከ ወአሊሀተክ አላ ወየዘረከ ወኢላሀተክ፣ አንተንና ያንተንም አምላክነት ያንተንም አንተንም ከማምለክ ትቶ አንተንና አንተን ከማምለክ ይህንን አምልኮትን ያንተን አምልኮትን ትቶ ምድር ላይ ሊያፈስድ ወይም ደግሞ ሊያበላሽ ይፈልጋል የሚል ማዕና አለ። ስለዚህ በሌላ ቅራአ ወየዘረከ ወኢላሀተክ የሚል ቅራአ አለ። እብኑ አባስ ረዲየላሁ ተዓላ አንሁ እንደጠቀሱት አላህ ስራቸውን ይውደድላቸውና፣ ይህ ደግሞ ከሆነ ወኢላሀተክ የሚለውን ቅራአ ደግሞ ከያዝን አነ ረብኩም አልአዕላ ከሚለው ጋር አይጋጭም። ወላሁ አዕለም።